አርዕስተ ዜና። መንግስት ዘላቂ ሰላምን በሰጥቶ መቀበል መርህ በገለልተኛ ታዛቢዎች አማካኝነት እንዲፈጽም ተጠየቀ።
ሙስና የሀገርን ኢኮኖሚና ማህበራዊ እሴቶች ከመጉዳት ባለፈ ፖለቲካዊ ቅርጽ ከያዘ ሀገር እንደሚያፈርስ ተገለጸ።
ከውጭ ሞሐመድ አልባሺር የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ተሾሙ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ወደ እናንተ ማድረሳችንን እነሆ ጀምረናል።
መስከረም አዲስና እኔም ደረጀ ይልማ ዜናዎቹን ስንመራ እንቆያለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። መንግስት በሀገሪቱ የተለያዩ ክፍሎች እየተከሰቱ ያሉ ግጭቶች በሰላም የሚፈቱበትን ሁኔታ እንዲያመቻች የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አሳሰበም። ኢሰመጉ የዓለም አቀፉን የሰብአዊ መብቶች ቀን አስመልክቶ በሰጠው መግለጫ ግጭቶች ማህበረሰቡን ለከፍተኛ አካላዊ፣ ስነ ልቦናዊና ኢኮኖሚያዊ ጉዳት እየዳረጉት መሆኑን አመልክቷል። ሰላማዊት ሙሉጌታ ተጨማሪ አላት።
ዓለም አቀፍ የሰብአዊ መብቶች ቀን ዘንድሮም በዓለም አቀፍ ደረጃ ለ76ኛ ጊዜ እንዲሁም በሀገር አቀፍ ደረጃ ለ36ኛ ጊዜ የአሁን መብታችን የወደፊት መዳረሻችን በሚል መሪ ቃል ተከብሯል። የሰብአዊ መብቶችን በዓለም አቀፍ ደረጃ ማክበር ዓላማው ሰብአዊ መብቶችን ለማስተዋወቅና እውቅና ለመስጠት እንዲሁም ለሁሉም ሕዝቦች እኩልነት፣ ፍትህና ክብርን ለማበረታታት ነው። ጉዳዩን አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ በዓለም አቀፍና በሀገር አቀፍ ደረጃ ያሉ ህጎች የሰብአዊ መብቶችን ማክበር፣ ማስከበርና የማሟላት ኃላፊነት ያለባቸው ቢሆንም መንግስት ያለበትን የሰብአዊ መብቶች የመጠበቅ ግዴታ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ እንደሚገኝ ገልጿል። በኢትዮጵያ በተለያዩ አካባቢዎች በመንግስትና በታጠቁ አካላት እየተፈጸመ ያለው ዘርፈ ብዙ የሰብአዊ መብቶች ጥሰት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በዚህም በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች ላይ ሞት፣ የአካል ጉዳትና እገታ እንዲሁም ለሌሎች የሰብአዊ መብት ጥሰት ተዳርገዋል። አሁንም በአማራና በኦሮሚያ ክልሎች እየቀጠለ ባለው የትጥቅ ግጭት ከፍተኛ የሰብአዊ መብቶች ጥሰቶች እየተፈጸመ ይገኛል ብለዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ተጠባባቂ ዋና ዳይሬክተር ተስፋዬ ገመቹ ግጭቶች ማህበረሰቡን ለከፍተኛ አካላዊ፣ ስነ ልቦናዊና ኢኮኖሚያዊ ጉዳት እየዳረጉት መሆኑን አመልክተዋል።
ፍርድ ቤቶች በነፃ ታራሚዎችን ወይም ደግሞ እንግዲህ ግለሰቦችን በነፃ ለቀው ነገር ግን መልሰው ደግሞ የሚታሰሩበት አይነት ሁኔታ እነዚህ መቅረት፣ የህግ የበላይነት መስፈን አለበት። በአጠቃላይ ማለት እያንዳንዱ በተሰጠው mandate መሰረት የሚሰራቸውን ስራዎች respect መደረግ አለበት። ይህንን ነው የምንለው። የምናያቸው ችግሮች መስተካከል መቻል አለባቸው። አለበለዛ gradually እያደገ ሲሄድ ተስፋ የምናደርግበት መልካም ጅምር እየቀነጨረ ነው የሚሄደው እና ይሄ ሊታሰብበት ይገባል ነው የምንለው።
አክለውም በኦሮሚያ ክልል በሚንቀሳቀሱ የተወሰኑ የታጠቁ አካላትና በኦሮሚያ ክልል መንግስት መካከል የተደረገው የሰላም ስምምነት እንዲሁም በትግራይ ክልል በፕሪቶሪያው ስምምነት መሰረት እየተደረገ የሚገኘው ታጣቂዎችን ወደ መደበኛ ሕይወታቸው የመመለስ ተግባር ማህበረሰቡ ሰብአዊ መብቱ ተጠብቆለት እንዲኖር የሚያስችል በመሆኑ ይህ መልካም ጅምር ሊቀጥል ይገባል ሲሉም አስታውቀዋል። መንግስት በሀገሪቱ የተለያዩ ክፍሎች እየተከሰቱ ያሉ ግጭቶች በሰላም የሚፈቱበት ሁኔታ እንዲያመቻችም ጠይቀዋል።
ይሄ መስፋፋት አለበት። ኦሮሚያ ላይም የቀረ ሌላ wing አለ። ያም እንደዚሁ በተመሳሳይ የትጥቅ ግጭት ቆሞ በስምምነት በሰላም ሁኔታዎች የሚፈቱበት እና ሀገር ሰላም የሚሆንበት፣ ሰላም ይመጣል ብንልም ብዙ ነገር ካለቀ በኋላ፣ ስለዚህ የተሻለ የሚሆነው ፍላጎታችንን ቁጭ ብለን በመነጋገር ለሕዝብ የሚጠቅም ስራ መስራት እና በመንግስትም በኩል commitment ኡ እያደገ መሄድ አለበት። በሚገባ የምር የሆነ እንቅስቃሴ ማድረግ አለበት። አማራም ያለውን ጉዳይ በዚህ መልኩ ነው ሊፈታ የሚችለው እንጂ በትጥቅ ግጭት የሚመጣ ምንም አይነት ሰላም የለም።
የሲቪል ማህበራት፣ የሀገር ሽማግሌዎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎችና ሌሎች ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን በመወጣት ዜጎቿ በነጻነት የሚንቀሳቀሱባትን ሀገር በመገንባት ሂደት ውስጥ የድርሻቸውን እንዲያደርጉ ኢሰመጉ ጥሪውን አቅርቧል።
መንግስት ዘላቂ ሰላምን በሰጥቶ መቀበል መርህ በገለልተኛ ታዛቢዎች አማካኝነት እንዲፈጽም ተጠየቀ። እናት የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲና የአማራ ግዮናዊ ንቅናቄ የትብብር ፓርቲዎች ባወጡት የጋራ መግለጫ መንግስት ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው የቀድሞ አመራር ጃልሰኝ ጋር የደረሰውን የሰላም ስምምነት ይዘት ለሕዝብ ይፋ እንዲያደርግ ጠይቀዋል። ትዕግስት ተስፋዬ በጉዳዩ ላይ ዝርዝር አላት።
ከሰሞኑ የኦሮሞ ክልላዊ መንግስትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ጋር የሰላም ስምምነት መፈረሙ ይታወሳል። ስምምነቱን ተከትሎ የድጋፍ፣ የተቃውሞና የስጋት አስተያየቶች ሲሰጡ ተስተውሏል። ከዚህ ጋር ተያይዞ አራቱ የትብብር ፓርቲዎች ማለትም እናት፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ፣ የአማራ ግዮናዊ ንቅናቄ፣ የመላው ኢትዮጵያ አንድነት ድርጅት በጉዳዩ ላይ በጋራ ባወጡት መግለጫ መንግስት ከቀድሞ የኦሮሞ ነጻነት ሰራዊት አመራር የደረሰውን የሰላም ስምምነት ተከትሎ የተከተለው አካሄድ ግልጸኝነት የጎደለው መሆኑን አስታውቀዋል። መንግስት ከቀድሞ የኦሮሞ ነጻነት ሰራዊት ጋር የደረሰው የሰላም ስምምነት ግልጸኝነት የጎደለው ከምን አኳያ ነው ስንል የትብብር ፓርቲዎች ምክትል ሰብሳቢ አቶ አብርሃም ጌቱን ጠይቀናል። አቶ አብርሃም በሰጡት ምላሽ ታጣቂ ቡድኑ ወደ ሰላም ስምምነት መምጣቱ ህዝቡን ችግር ውስጥ የከተተ መሆኑ ግልጸኝነት የጎደለው ያስብለዋል ነው ያሉት።
የግልጸኝነቱ ዋና ዋና መሰረታዊ ሀሳብ ምንድነው? ግልጸኝነት ይጎላል ስንል ማንም ሰው ሰላምን የሚጠላ የለም። ማንም ሰው አገሩ እንዲረጋጋ፣ አገሩ ሰላም እንዲሆን፣ ህዝባችን ሰላም ውሎ አድሮ ሁሉም ሰው ሰላም ናፍቆት ያለበት ሁኔታ ነው ያለው። ስለዚህ እነዚህ ታጣቂ ወገኖቻችን፣ ወንድሞቻችን ወደ ሰላም መምጣታቸው ማንም ይህን እንደው ሰይጣናዊ አመለካከትና ሀሳብ ያለው ካልሆነ በቀር የሚጠላ የለም። ነገር ግን አመጣጣቸውና ሂደቱ አጠቃላይ ከህዝቡ እይታ የተሰወረ አለመሆኑ፣ በተጨማሪ ችግሩ ወደ ህዝቡ እየመጣ ስለሆነ።
ስምምነት የፈጸመው ታጣቂ ቡድን አባላት ወደ ተሃድሶ ማዕከላት ለመግባት ወደ አዲስ አበባ በገቡበት ወቅት በከፈቱት የተኩስ እሩምታ መገናኛ አካባቢ የአንዲት እናት ሕይወት ማለፉን አረጋግጠናል ያሉት የትብብር ፓርቲዎች መንግስት ለድርጊቱ ህዝቡን በይፋ ይቅርታ እንዲጠይቅ እንዲሁም ለተጎጂዎች ቤተሰብ ካሳ ሊሰጥ ይገባል ሲሉ አስገንዝበዋል።
ይሄ መንግስት መንግስታዊ ሚናውን እየተወጣ አይደለም። የማስመሰልና ነገሮችን ዝም ብሎ ብዥታ ውስጥ በመክተትና የሆነ ነገር ፈጥሮ በሆነ ነገር ሾልኮ መሄድ ነው የሚፈልገው። ሰላም የማስከበር ኃላፊነቱ የሱ ሆኖ ሳለ እነዚህ ዜጎች፣ እነዚህ ወገኖች ወደ ሰላም መጡ ከተባለ ጠመንጃ ታጥቀው ግሎባል ሲቲ ላይ ሲያልፉ የደስታ መግለጫ ነው ተብሎ ተተኩሶ ድሃ የሚገደልበት ሀገር ላይ እየኖርን እያለ ድርጊቱ ተፈጽሟል። ምንም ይሁን ምን፣ በስህተትም ይሁን በማወቅም ይሁን ባለማወቅ፣ intentional ም ይሁን unintentional ድርጊቱ ተፈጽሟል። ያቺ ወገናችን ህይወቱ አልፏል። ስለዚህ ይህን ኃላፊነት የሚወስደው ማን ነው ስትል መንግስት ነው። የተደራደረው መንግስት ነው። ሰላም አመጣሁ ያለው መንግስት ነው። ውይይት አደረግኩ ያለው መንግስት ነው። ምንም እንኳ ግልጽም ባይሆን አጠቃላይ ሂደቱ መቼም ከምንም ነገር ምንም ነገር ይሻላል እንደሚባለው ሰላሙን አመጣሁ ካለ የዜጎችን ህይወት እስከሚቀጥ የሚደርስ የመሳሪያ ትጥቅ ታጥቀው በከተማይቱ ያን ያክል የተኩስ እሩምታ መክፈቱ ከምን አንጻር ነው? ለምን ተፈጠረ? ስለዚህ መንግስት immediately ህዝቡን ይቅርታ መጠየቅ አለበት።
መንግስት በሰጥቶ መቀበል መርህ በገለልተኛ ድርድር ለማድረግ ፈቃደኝነቱን በመግለጽና ለዚህም ተግባራዊ እርምጃ በአማራና በኦሮሚያ ክልሎች ያሉ ደም አፋሳሽ ጦርነቶችን ለአንድና ለመጨረሻ ጊዜ እልባት እንዲያገኙ በአፋጣኝ የተኩስ አቁም እንዲታወጅ የትብብር ፓርቲዎች በሰጡት መግለጫ በአጽንኦት አሳስበዋል።
ሙስና የሀገርን ኢኮኖሚና ማህበራዊ እሴቶች ከመጉዳት ባለፈ ፖለቲካዊ ቅርጽ ከያዘ ሀገር እንደሚያፈርስ ተገለጸም። ሌብነትን ከመጠየፍ ይልቅ በሚጥም ቃል በመጥራት ሙስናን መዋጋት አዳጋች መሆኑን በ21ኛው ዓለም አቀፍ የጸረ ሙስና ቀን የማጠቃለያ መድረክ ላይ ተወስቷል። ሙስናን በተለመደውና በመደበኛው የክስ ሂደት መፍታት አዋጪ እንዳልሆነም ተመልክቷል። ሰይፍ ዓለም በጉዳዩ ላይ ዝርዝር አለው።
ዓለም አቀፍ የጸረ ሙስና ቀን በተባበሩት መንግስታት ድርጅት ጸድቆ ወደ ተግባር ከገባ በኋላ አባል ሀገራት በየዓመቱ ቀኑን በተለያዩ ዝግጅቶች ያከብራሉ። የዘንድሮ 21ኛው ዓለም አቀፍ የጸረ ሙስና ቀን ወጣቶችን ያማከለ የጸረ ሙስና ትግል የነገ ስብዕና ይገነባል በሚል መሪ ቃል በኢትዮጵያ ለ21ኛ ጊዜ ሲከበር ቆይቷል። የተለያዩ የመንግስት ኃላፊዎች፣ የክልል ባለስልጣናት፣ የጸረ ሙስና ተቋማት አመራሮችና የእምነት ተወካዮች በተገኙበት ሀገር አቀፍ የማጠቃለያ ፕሮግራም ዛሬ ተከናውኗል። በማጠቃለያ መድረኩ የተገኙት የዕለቱ የክብር እንግዳ የፌዴራል ፕሬዝዳንት ታዬ አጽቀ ሥላሴ የተመድ የመጪው ጊዜ የጸረ ሙስና ቃል ኪዳን ወጣቶችን በማነቃቃት ለመጪው ትውልድ ብሩህ ተስፋ ማስረጽ ይገባል ብለዋል። የትምህርት ተቋማት፣ ማህበረሰቡ እና ሚዲያ ሙስናን ለመዋጋት ከፍተኛ ኃላፊነት መወጣት ይኖርባቸዋል ብለዋል ፕሬዝዳንቱ።
በተለይ እንደ ኢትዮጵያ ላሉና ተቋሞቻቸው ገና እየጠነከሩ እና እየዘመኑ ለሚገኙ ሀገራት እንደ ሌሎቹ ወንጀሎች በመደበኛ ክስና ምርመራ ስርዓት ብቻ ለመፍታት ቀላል አይሆንም። ቅድም የተጠቀሱትን ሶስት ጉዳዮች አጣምሮ መስራት ያስፈልጋል። ይልቁንም ወደ መፍትሄው የሚወስደን አንድ ትልቅ አካሄድ ተቋማዊ አሰራርን ማጽናት ነው። የሰሞንተኛ ወላፈን እና የደራሽ ስራ አለማድረግ ነው። Institutionalize ማድረግ ነው።
ሙስናን በግልጽ ለመዋጋት ትውልዱ በድፍረት መስራት እንዳለበትም አስገንዝበዋል ፕሬዝደንቱ። ሴቶችና የማህበራዊ ጉዳዮች ሚኒስቴር ዶክተር ኤርጎጌ ተስፋዬ በበኩላቸው በስነ ምግባር የታነጸ ትውልድ ለመገንባት የቤተሰብ፣ የትምህርት ተቋማትና የእምነት አካላት ኃላፊነት በተሞላበት መልኩ እንዲሰሩ አሳስቧል።
በመላ ሀገራችን የተገነቡ ነባር የወጣት ስብዕና ማዕከላት እስከ 3000 የሚሆኑ አሉ። እነዚህ የተገነቡ የወጣት ስብዕና ማጎልበቻ ማዕከላትን በማጠናከር በሙሉ አቅማቸው አገልግሎት እንዲሰጡ ከማስቻል ጎን ለጎን የግንዛቤም የንቅናቄም ተቋማዊ የማድረግ ስራዎችንም በመስራት እንደ ሀገር በመልካም ስብዕና የታነጸ፣ ከሙስና አስተሳሰብና ድርጊት የጸዳ ተተኪ ትውልድ ለማፍራት ለሚደረገው ሁለንተናዊ ጥረትና ስኬታማነት የድርሻውን እንደሚወጣ ላረጋግጥ እወዳለሁ።
የፌዴራል የስነ ምግባርና የጸረ ሙስና ዋና ኮሚሽነር ዶክተር ሳሙኤል ወርካቶ የጸረ ሙስና ቀንን ከማክበር ባለፈም በተግባር ሙስናን ለመዋጋት የተቋማት ትስስርና ቅንጅት ወሳኝ ነው ብለዋል። ሙስና አትራፊ ሳይሆን የሀገር ሀብትና ትውልድን የሚጎዳም ጸያፍ ተግባር በመሆኑ በቀጣይ ወጣቱን ኃይል ላይ በደንብ በመስራትና የተቋማት መናበብ በማጠናከር ለለውጥ እየተሰራ መሆኑም አብራርተዋል።
ባለፉት 6 ዓመታት የተካሄዱ የህግ ሪፎርም ስራዎች፣ የተቋማት ሪፎርም ስራዎችን ማንሳት ይቻላል። አብዛኞቹ ለግልጽነትና ለተጠያቂነት እድል የሚፈጥሩ፣ ለሙሰኞች እድል ማይፈጥሩ፣ ከተቻለ ደግሞ ዜጎች በደንብ ከታገሉ መረጃን ግልጽ በማድረግ ትግል ካደረግን ውጤታማ ሊያደርጉ የሚችሉ ተግባራት እየተከናወኑ ያሉት ነገሮች ተስፋ የሚሰጡ ናቸው። ይሁን እንጂ ቁርጠኛ በሆኑ አመራሮች የሚመሩ ተቋማትና ዘርፎች በጸረ ሙስና ትግል ውጤታማ ናቸው። በሌላ ጎኑ ደግሞ ደከም አድርገው ይሄን ጉዳይ የያዙ ተቋማት አካባቢ፣ መዋቅሮች አካባቢ የጸረ ሙስና ትግሉ ውጤታማ እንዳልሆነ እንገነዘባለን ማለት ነው። ይሄን በተገቢው እየገመገምን እያጠናን ስለሆነ ነው በዚህ መልኩ የምናነሳው። በህግ አውጪውና ህግ በሚያወጣው ክትትል በሚያደርገው በኩል በምናይበት ጊዜ በቁጥጥር ስራቸው አሁን እየመጣ ያለው ከሌሎች ጣልቃ ገብነቶች ነፃ ሆኖ የሚያደርጉት ነገር ተስፋ ሰጪ ነው።
በክልሎችና በፌዴራል ደረጃ የንቅናቄ መድረኮች ላይ የግንዛቤ ማስጨበጫ ሲሰራ መቆየቱንም ዋና ኮሚሽነሩ ተናግረዋል። በመድረኩ በቀጣይ ሙስና ለመዋጋት በጋራ ለመስራት የተለያዩ ተቋማት የጋራ የመግባቢያ ስምምነት ፊርማ ተፈራርመዋል።
ኢትዮጵያ እንደ ሀገር በኤችአይቪ ኤድስ ስርጭት ምጣኔ ያስመዘገበችው ስኬት ዜጎችን አዘናግቷቸዋል ሲል የጤና ሚኒስቴር ገለጸ። በተለይም በአፍላ ዕድሜ ላይ የሚገኙ ወጣቶች አሁን ላይ ለቫይረሱ ተጋላጭ ሆነዋል ተብሏል። ዝርዝሩን ሸሪፍ ኢማም እንደሚከተለው ያቀርበዋል።
ከኢሳት ዕለታዊ ዝግጅት ጋር በወቅታዊ ሀገራዊ የኤችአይቪ ስርጭት ሁኔታ ላይ ውይይት ያደረጉት በጤና ጥበቃ ሚኒስቴር የኤችአይቪ መከላከልና መቆጣጠር መሪ ስራ አስፈጻሚ የባለ ብዙ ዘርፍ ዴስክ ኃላፊ የሆኑት ሀብታሙ ካሳ እንደተናገሩት፣ በቫይረሱ ስርጭት ምጣኔ እንደ ሀገር ስኬት ተመዝግበዋል።
እንደ አገር አሁን የኤችአይቪ ኤድስ መከላከልና መቆጣጠር ስራዎችን ስንመለከት ያው በስርጭት ምጣኔ ነው በዋናነት ኤችአይቪ የሚለካውና ስለዚህ የኤችአይቪ ስርጭት ምጣኔን ስንመለከት እንደ ሀገር አጠቃላይ ማህበረሰብ ላይ፣ የኢትዮጵያ አጠቃላይ ሕዝብ ላይ ብንመለከት ያው በጣም እንደ ሀገር ትልቅ ስኬት ያስመዘገብንበት ነው። ከሌሎች ሀገራት አንጻርም በዓለም አቀፍ መለኪያዎችም።
ይሁን እንጂ አሁን ባለው ወቅታዊ ሁኔታ በተለይ አፍላ ወጣቶች በቫይረሱ የሚያዙበት ዕድል ከፍ ብሏል ነው ያሉት።
Normally በዚህ እድሜ ክልል እንግዲህ ብዙ ነገሮችን ነው፣ ያለ እድሜ ጋብቻም ብንወስድ፣ ያልተፈለገ እርግዝናም ብንወስድ፣ ብዙ ነገር በዚህ እድሜ ክልል ላይ ያለው ጥሩ ለውጦች ሳይሆን በነበረበት ችግሮች እየጨመሩ እየጨመሩ እየሄዱ ነውና globally ም በሌሎች ሀገራትን ብንመለከት በዚህ እድሜ ክልል ያው ብዙ የተወሳሰበ ልጆቹ የሚፈልጉት ፍላጎት፣ ልጆቹን address የምናደርግበት መንገድ፣ ተደራሽ የምናደርግበት መንገድ፣ ብዙ አሁን ያለው ቴክኖሎጂ ያመጣው ተጽዕኖ፣ ሰው እነሱ በስልካቸው ያወራሉ፣ እኛ በሌላ መንገድ ነው የምንነግራቸው መልእክቱንና ስለዚህ ብዙ እነዚህ የአቻ ግፊት፣ አሁን globalization ኑ ራሱ ብንወስድ ብዙ impact አለው እነሱ ላይ። እና በዛ ልክ ግን ከነዚህ ሁሉ impact ኦች እነሱን ለመታደግ የሚሰራው ስራን ብንመለከት ስራዎች ቢኖሩም even የመከላከል ስራዎችም ለነሱ እየተዘጋጁ ያሉት globally ም አሁን ብንመለከት በጣም በጣም ያደገ አይደለም፣ mature የሆነ ፕሮግራም አይደለም ያላቸው።
አንድ የቅርብ ሀገራዊ ጥናት እንዳመለከተው አፍላ ወጣቶች ለቫይረሱ የሚጋለጡባቸውን ሰበቦች ጠቁመዋል ብለዋል።
መጀመሪያውኑ እነሱ ራሱ በአእምሮም ዝግጁ አይደሉም ለዚህ። በዋናነት እነሱ ጋር ጎልቶ የሚታየው የአቻ ግፊት ነው። ትልቁ የአቻ ግፊት ነው። So አቻዎች ናቸው ብዙ ጊዜ የሚጠመዱት። ከዛ በኋላ ልጆች የሚፈልጓቸውን ነገሮች ነው አቻዎች ይዞ የሚመጡት። So በአቻ ግፊት ነው በአብዛኛው ልጆቹ በአቻ ግፊት ነው ወደዚህ ህይወት ውስጥ የሚገቡት። ሳያስቡ ነው ብዙ ነገር የሚሆነው። ሌላው ጥቅምን መሰረት ያደረገ ወሲብ ነው የሚፈጽሙት። ለምሳሌ አምና የተሰራው ጥናት ትልቅ ጥናት ነውና በትምህርት ቤት ውስጥ ያሉ ልጆች ላይ በጥናቱ ከተሳተፉት ውስጥ 11% የሚሆኑት ወሲብ መፈጸም መጀመራቸውን ነው የገለጹት። ከዚህ ውስጥ እንግዲህ ወደ 6% የሚጠጉት ደግሞ ጥቅምን መሰረት ያደረገ ወሲብ ነው የፈጸምኩት ነው ያሉት።
እንዲያም ሆኖ በሀገር ደረጃ የቫይረሱን የስርጭት ምጣኔ ዝቅ በማድረግ ረገድ የተገኘው ስኬት እንዳይቀለበስ ለማድረግ በሚቻልበት ሁኔታ ላይ እየተሰራ መሆኑ ተመልክቷል።
የኢትዮጵያ ብሔራዊ ምርጫ ቦርድ የአምስት ፓርቲዎችን እግድ በማስጠንቀቂያ አነሳም። ቦርዱ ጥቅምት 11 ቀን 2017 ዓ.ም ከጠቅላላ ጉባኤ ከኦዲትና በሴት አባላት ቁጥር አማካኝነት ከሚገኝ የገንዘብ ድጋፍ ጋር በተገናኘ በ11 ፓርቲዎች ላይ የእግድ ውሳኔ ማሳለፉ ይታወሳል። በዚህም ከታገዱት ፓርቲዎች ውስጥ የይቅርታና የመከላከያ መልስ ያቀረቡትን አምስት ፓርቲዎች ማለትም የወላይታ ብሔራዊ ንቅናቄ፣ የአዲስ ትውልድ ፓርቲ፣ የጋምቤላ ሕዝቦች ዴሞክራሲያዊ ንቅናቄ፣ የኢትዮጵያ ዴሞክራቲክ ህብረትና የአገው ለፍትህና ለዲሞክራሲ ፓርቲን ጉዳይ መርምሮ ፓርቲዎቹ ያለፈውን ስህተት እንደማይደግሙና በቀጣይም በሚያቀርቧቸው መረጃዎች ጥራት በመተማመን እንዲሁም የቦርዱን ስራ ከሚያደናቅፍና እምነት ጥያቄ ውስጥ ከሚከቱት ተግባራት ተቆጥበው በሕግ አግባብ ብቻ እንደሚንቀሳቀሱ በማመን በማስጠንቀቂያ እግዱን ያነሳ መሆኑን አስታውቋል።
ሴቶች በኢኮኖሚ ብቁ ከሆኑ የመጠቃት አጋጣሚያቸው አነስተኛ ነው ተባለ። የሴቶችን የኢኮኖሚ ተጠቃሚነት ማረጋገጥ ከተለያዩ ጾታዊ ጥቃቶች ለመታደግ ይረዳል ሲል ሀገር አቀፍ የወጣት ሴቶች ድርጅት ገለጸ። ድርጅቱ ይህን የገለጸው የሴቷ ጥቃት የኔም ነው ዝም አልልም በሚል መሪ ቃል ባዘጋጀው የግንዛቤ ማስጨበጫ መርሃ ግብር ነው። ዝርዝሩን ትዕግስት ተስፋዬ ታቀርበዋለች።
በኢትዮጵያ በሴቶች ላይ የሚደርሰው ጥቃት እየተበራከተ መጥቷል። እነዚህ የጥቃት ሰለባ ሴቶችና ህጻናት በአብዛኛው ፍትህ አያገኙም። ከሴቶች ጥቃት ጋር ተያይዞ ሀገር አቀፍ የወጣቶች ሴቶች ድርጅት የሴቷ ጥቃት የኔም ነው ዝም አልልም በሚል መሪ ቃል ባዘጋጀው የግንዛቤ ማስጨበጫ መርሃ ግብር ላይ የድርጅቱ መስራችና ስራ አስኪያጅ ማርታ ማሙዬ የሴቶችን ጥቃት ለመቀነስና ለመከላከል ሴቶችን በኢኮኖሚ ብቁ ማድረግ ተገቢ ነው ብለዋል።
አዲስ አበባ ላይ የተለያዩ ቢዝነሳቸው የተበላሹ ተቋማትን especially አራዳ ላይ ወደ 15 የሚሆኑ ድርጅቶች በውስጣቸው ወደ 300 የያዙ አባላትን እነሱን ወደ ቢዝነሳቸው እንዲመለሱ፣ በአንዱ አይመጣም። የተበላሸ ነገር ለማስተካከል አስተሳሰብ ላይ ትሰሪያለሽ። ከዛ economical አስተሳሰብ ላይ ሰርተሽ economical የሚለወጥበትን power መፍጠር ካልቻልን በራሱ ቀስቅሶ ማጥፋት ነው። ወጣቶች ላይ ትኩረት የምናደርገው economically እና አስተሳሰብ ላይ ለውጥ ካለ ሌላውን ችግር especially ጥቃትንም ይቋቋማል፣ ለሌሎችም አርአያ ይሆናል፣ ለሀገርም ይጠቅማል ብለን ስላሰብን ለውጡንም እያየን ስለሆነ በዚህ መንገድ ነው ተቋማችን እየሰራ ያለው።
ስራ አስኪያጇ እንዳሉት ድርጅቱ ሴቶችን በኢኮኖሚ ተጠቃሚ ለማድረግና ግንዛቤ የማስጨበጥ ተግባር እያከናወነ መሆኑን ገልጿል። ድርጅቱ ሴቶችን በኢኮኖሚ ለማብቃት ይስራ እንጂ የበጀት እና መሰል ክፍተቶች እንዳሉበት በመግለጽ ይህንንም ለመቅረፍ ከተለያዩ ግብረሰናይ ድርጅቶች ጋር በመጣመር ጥረት እያደረገ ነው ይላሉ።
ችግሮች አሉ። ትልቁ ነገር ያው ስራ ስትሰሪ በጀት ወሳኝ ነው። ቢሮክራሲዎች ይገጥሙሻል። እኛ አቅደን ስንነሳ ከፕሮግራሙ ወይም ደግሞ ከሚሰራው ተግባር በላይ admin ኡ part ኡ ደግሞ ይከብዳል። የሰው ኃይል አለ ምናምን እና አብዛኛው volunteer profession volunteer ኦቻችንን እያሰማራን ነው። ብቻ የኢኮኖሚ ችግር ራሳችን ለምንሰራው ነገር የኢኮኖሚ ችግር ይገጥመናል። አሁን ያለውም በራሱ የኢኮኖሚ ችግር ሌላ ነው እና በራሱ አስተሳሰብ ስለሆነ የምንለውጩ ገብቷቸው ወደ መስመር እስከሚገቡ በራሱ ሌላ pain ነው እና ከዛ ውጪ ጥሩ opportunity ም አለ ከ government ሀገር ጋር ያለው፣ ከ international NGO፣ ከ local ኡ፣ ከ network ጋር ይሄ ሊሰራ ከተነሳ አካል ጋር ተቀናጅቶ መስራቱ ደግሞ ይህን ችግር ይቀይረዋል እንጂ መልሶ የቢሮክራሲ እኮ ከ government ም ደግሞ ሊገጥመን ይችላል። በአጭር የሚያልቀው ለረጅም ጊዜ በትንሽ ነገርም ደግሞ ተሳስረን እቅዳችንን በማከናወኛችን ሰዓት እዛውም ስንታሽ እንገኛለን።
ሀገር አቀፍ ወጣት ሴቶች በተለያዩ የኢትዮጵያ ክልሎች ሴቶችንና ወጣቶችን የማብቃት ስራ እየሰራ እንደሚገኝ ተገልጿል።
በኢትዮጵያ ለመጀመሪያ ጊዜ ብሔራዊ የተማሪዎች ሽልማት ሊጀመር መሆኑ ተገለጸ። በዚህም ለዩኒቨርሲቲ መግቢያ ከፍተኛ ነጥብ ያስመዘገቡትን ተማሪዎች ታህሳስ 26 ቀን ለመሸለም ዝግጅት እየተደረገ መሆኑን የኢትዮጵያ ብሔራዊ የተማሪዎች ሽልማት ድርጅት በዛሬው ዕለት በሰጠው መግለጫ አስታውቋል። የዚህን ዜና ዝርዝር ሃይማኖት ደስታ ያቀርበዋል።
በኢትዮጵያ የትምህርት እድገት ላይ የራሱን አስተዋጽኦ እያበረከተ የሚገኘው የኢትዮጵያ ብሔራዊ የተማሪዎች ሽልማት ድርጅት በሲቪል ማህበረሰብ ድርጅቶች አዋጅ የተቋቋመ ሀገር በቀል ድርጅት ነው። ድርጅቱ በዛሬው ዕለት በሰጠው መግለጫም ለከፍተኛ ትምህርት ተቋማት መግቢያ ከፍተኛ ውጤት ያስመዘገቡ ተማሪዎችን፣ ሴት ተማሪዎችን ጨምሮ እንዲሁም ተፈታኝ ተማሪዎችን በሙሉ ወደ ዩኒቨርሲቲ ያሳለፉ ትምህርት ቤቶችን ለመሸለም እየተዘጋጀ መሆኑን የድርጅቱ ዋና ስራ አስኪያጅ ቢንያም ጫኔ ተናግረዋል።
ለሽልማት እጩ የሚሆኑት መጀመሪያ የትምህርት ሽልማት ወይም ደግሞ የተማሪዎች ሽልማት እንደመሆኑ ተማሪዎቹን ነው የምንሸልመው። ተማሪዎቹ እንዴት ይሸልማሉ ካል የዘንድሮ ሽልማት ለዩኒቨርሲቲ መግቢያ ውጤት በሀገር አቀፍ ደረጃ ከፍተኛ ነጥብ ያመጡ ተማሪዎች ይሸለማሉ። ቀጥሎ ለዩኒቨርሲቲ መግቢያ ከፍተኛ ነጥብ ያመጣች ሴት ተማሪ ወይም ደግሞ የአካል ጉዳተኛ ተማሪ፣ እንደምታውቁት በሀገራችን የ12ኛ ክፍል ማለት ነው። የዩኒቨርሲቲ መግቢያ ማለት የ12ኛ ክፍል exit ወይም ደግሞ የዩኒቨርሲቲ entrance exam ማለት ነው። እንደገና 100% ወደ ዩኒቨርሲቲ ያሳለፉ ትምህርት ቤቶች፣ ከትምህርት ቤቶች ስንሸልም ደግሞ 100% ያሳለፉ፣ አሁን ያው 100% ያሳለፉ ትምህርት ቤቶች ጥቂቶች ናቸው። እነዚህን ጥቂቶቹን ደግሞ ሌሎች ተከታዮች እንዲኖሩ እነዚህን ማበረታታት በሚል እነዚህ ተሸላሚዎች ናቸው ማለት ነው።
በሽልማት ስነ ስርዓቱ ወቅት ከፍተኛ ውጤት ካስመዘገቡ ተማሪዎች በተጨማሪ ምስጉን መምህራን፣ የፈጠራ ባለቤቶች እንዲሁም በትምህርት ልማት ላይ የተሳተፉ ባለድርሻ አካላት እንደሚሸለሙም ስራ አስኪያጁ አክለዋል።
ከአጠቃላይ ትምህርት ደግሞ አጠቃላይ ትምህርት ብለን እኛ የያዝነው በዚህ ምንድነው እስከ 12 ባለው ማለት ነው። መምህራን ምስጉን የተባሉ መምህራንን እንሸልማለን። መለኪያዎቻችን ምንድናቸው ምናምን የሚለው ያው እንዳለ ሆኖ በኮሚቴው ግምገማና professional በሆነ አሰራር ተመዝነው ለዚህ ለምስጋና ወይም ደግሞ ለሽልማት ይበቃሉ ማለት ነው።
ሌላው ባለተሰጥኦ ተማሪዎችን ነው። ባለተሰጥኦ ተማሪዎች የሚባሉት ደግሞ በፈተና ላይሆን ይችላል፣ ግን ልዩ ተሰጥኦ አላቸው የሚባሉ best talented student of the year ማለት ነው። አመታዊ ሽልማት እንደመሆኑ እነዚህን search አድርገን እንሸልማለን ማለት ነው። ሌላው የፈጠራ ባለቤት ነው። የፈጠራ ባለቤት ደግሞ ከ1 እስከ 3 የሚወጡ ተማሪዎችን በአገር አቀፍ ደረጃ በቴክኖሎጂ ማለት ነው፣ እነሱን እውቅና እንሰጣለን፣ ፈጠራን ስለምናበረታታ ማለት ነው። በትምህርት ልማት የተሳተፉ ባለሀብቶች ይላል ቁጥር እዚህ ያለኛ ላይ መለኪያ ያለን ከ1 እስከ 5 የወጡትን ባለሀብቶቹን እነሱን እንሸልማለን፣ እውቅና እንሰጣለን።
ድርጅቱ ታህሳስ 26 ቀን 2017 ዓ.ም ከፍተኛ ውጤት ያስመዘገቡና ከመላ ሀገሪቱ የተውጣጡ ከ36 እስከ 40 የሚደርሱ ተማሪዎችን ለመሸለም እንዳቀደ ታውቋል።
9 የመንግስት ተቋማት በቴክኖሎጂ የታገዘ አገልግሎትና የደህንነት ስራ በጋራ ለመስራት ስምምነት ተፈራረሙ። የትብብር ስምምነቱ ብሔራዊ ደህንነትን ብሎም ኢኮኖሚያዊ ጥቅምን የሚያስጠብቅ እንደሆነ ተመልክቷል። ኢትዮጵያ ድንበሯን በቴክኖሎጂ በታገዘ መንገድ በመጠበቅ ህገወጦች በአንድ የትራንስፖርት አማራጮች ገብተው በሌላ አማራጭ እንዳሻቸው መውጣት እንዳይችሉ በማድረግ ድንበር ተሻጋሪ ወንጀሎችን ለመከላከል የሚያስችል ቅንጅታዊ አሰራርን እንደሚፈጥርም ተጠቁሟል። ስምምነቱን የፈረሙ ተቋማት የትራንስፖርትና ሎጂስቲክስ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢትዮጵያ ፌዴራል ፖሊስ፣ የኢንፎርሜሽንና መረብ ደህንነት አስተዳደር፣ የጉምሩክ ኮሚሽን፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ የኢሚግሬሽንና የዜግነት አገልግሎት እንዲሁም የኢትዮጵያ አየር መንገድ መሆናቸው ተመልክቷል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ ዘገባዎችን ልታደርሰን ደግሞ ባልደረባችን ገነት ዘዘው እየጠበቀችን ነው። ተከታትለን እንመለስ።
ተመልካቾቻችን ለዕለት የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። በ2017 በጀት ዓመት ከቡና ወጪ ንግድ 2 ቢሊዮን ዶላር ገቢ ለማግኘት ታቅዷል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ኢትዮጵያ የቡና መገኛ ብቻ ሳትሆን ከፍተኛ ቡና አምራች ሀገር ለማድረግ የተጀመሩ ስራዎች ተጠናክረው ቀጥለዋል ብለዋል። ባለፉት 5 ዓመታት የቡናን ምርታማነት ለማሳደግ በተከናወኑ ስራዎች ዓመታዊ የቡና ምርት መጠን ከነበረበት 500 ሺህ ቶን በእጥፍ ማደጉን ገልጸዋል። ከገቢ አንጻርም በተጠናቀቀው የ2016 በጀት ዓመት ከቡና ወጪ ንግድ ከ1.4 ቢሊዮን ዶላር በላይ ገቢ የተገኘ ሲሆን በተያዘው በጀት ዓመት ደግሞ ይህን አሃዝ ወደ 2 ቢሊዮን ዶላር ከፍ ለማድረግ በልዩ ትኩረት እየተሰራ ነው ብለዋል። እስካሁን ባለው ሂደትም እቅዱን ለማሳካት የሚያስችሉ አበረታች ውጤቶች እየተመዘገቡ ነው ሲሉ አክለዋል። ዘመናዊ የቡና መስኖ ልማትና በማሽን የታገዘ የቡና ለቀማ በማካሄድ በሄክታር እስከ 60 ኩንታል ማግኘት መቻሉ ደግሞ ለዚህ ስኬት ጥሩ ማሳያ ነው ሲሉ ተናግረዋል። በተያያዘ ዜና የቡና ምርትና ጥራት እንዲሻሻል ብሎም የሀገሪቱን ኢኮኖሚን ለማሳደግ የሚያስችል መመሪያና ፖሊሲ ለማውጣት እየተሰራ መሆኑ ተገለጸ። የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በይበልጥ በቡናው ዘርፍ ካመጣው አዎንታዊ ጥቅም በዘለለ በዘርፉ የሚሰማሩ አካላት ቁጥር ጭማሪ ማሳየቱን የኢትዮጵያ ብሔራዊ ቡና ማህበር አስታውቋል። መሰረት ባዩ ዝርዝሩን ታቀርበዋለች።
በኢትዮጵያ ውስጥ ከሚመረቱና ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ ከሚያስገኙ ምርቶች መካከል የቡና ምርት ዋነኛው ነው። በዚህም ሀገር ከዘርፉ የምታገኘው ገቢ እንዲጠናከር፣ በቡና አቅራቢና ላኪዎች መካከል ትስስር እንዲፈጠር ብሎም የቡና ጥራትና ምርትን እንዲሻሻል ለማድረግ ምን እየተሰራ ነው ሲል ኢሳት የኢትዮጵያ ብሔራዊ ቡና ማህበርን ጠይቋል። የማህበሩ ፕሬዚዳንት ዶክተር ሁሴን አምቦ እንደገለጹት ማህበሩ የቡና ጥራትና ምርት እንዲሻሻል ብሎም የሀገሪቱን ኢኮኖሚ ለማሳደግ የሚያስችል መመሪያና ፖሊሲዎች እንዲወጡ ለማድረግ እየሰራ መሆኑን ገልጸዋል።
የቡና ጥራት እንዲሻሻል፣ የቡና ምርት እንዲሻሻል፣ የቡና ገበያ መላኩ ለአገሪቱ እንዲሻሻል፣ ለዚህም ደግሞ ተስማሚ የሆነና ሊያሰራ የሚችል መመሪያ ፖሊሲዎች እንዲወጡ መንግስትም ሆነ የግሉ ሴክተር አብሮ ተገናኝቶ በተሳለጠ ሁኔታ የተሻለ ነገር ከችግር በመማር የተሻለ ሁኔታ እንዲመጣ በሚያመጣበት ሁኔታ ነው በቅርበት እየሰራንበት ያለው።
የአንዱን አካባቢ ቡና ከሌላው አካባቢ ቡና የማሰባጠር፣ አቅራቢዎች በገቡበት ቃል መሰረት ለላኪ አለማቅረብ፣ ላኪዎች ደግሞ ከአቅራቢዎች ለሚቀበሉት የቡና ምርት በሚፈለገው ልክ ገንዘብ አለመክፈል ብሎም የደላሎች ጣልቃ መግባት ቀደም ሲል በዘርፉ የሚታዩ ክፍተቶች መሆናቸውን ጠቅሰው የነበረውን ችግር ከሚመለከታቸው አካላት ጋር በመሆን እልባት እያገኘ መሆኑን ተናግረዋል።
አቅራቢዎችም በገቡበት ቃል መሰረት ለላኪ አለማቅረብ፣ ከዚህ ደግሞ ላኪዎች ደግሞ ከአቅራቢዎች ገንዘብ ሳይከፍሉ ቡና ከአቅራቢዎች ተቀብለው ሽጠው ሳይመልሱላቸው መቆየት፣ ከዛ ደግሞ አቅራቢውም ደግሞ ከላኪ ቡና አቀርባለሁ ብሎ ተቀብሎ ሙሉ በሙሉ ገዝቶ አለመስጠት እና በዚህ መካከል ደግሞ ደላላ የተባሉ አቅራቢውና ላኪው ሳይገናኙ በዚህ መካከል ብዙ ሸፍጦች እየሰሩ ብዙ ቡና ለኮንትሮባንድ የተጋለጠ ስለነበረ አቅራቢዎችና ላኪዎች በኤግዚቢሽን ያላቸውን ቡና ተገናኝተው ኮንትራት ፈጽሞ ደላላው ከመካከል ወጥቶ በሕግ በመተማመን እንዲሄዱበት አድርገን አምና ሰርተን ጥሩ ውጤት አግኝተንበታል።
አክለውም የማክሮ ኢኮኖሚ ማሻሻያ ፖሊሲ ሙሉ ትግበራ በቡና ዘርፍ ያሉትን አካላት ይበልጥ ያነቃቃ፣ አልፎም በዘርፉ የሚሰማሩ አርሶ አደሮች አቅራቢዎችንና ላኪዎችን ቁጥር እንዲጨምር በር ከፋች መሆኑን እንዲህ ይገልጻሉ።
ቡና መላክ ፍቃድ የሚጠይቁ ገበሬዎች፣ የቡና ወደ ውጭ ለመላክ የሚጠይቁ አቅራቢ ላኪዎች ቁጥራቸው የትየለሌ እየበዛ ስለሆነ እንደውም ምንድን ነው እያደረግነው ያለ ነው? የኛ የኢትዮጵያ ብሔራዊ ቡና ማህበር ከቡናና ሻይ ጋር በመነጋገር ከዚህ በፊት በቡና ላይ ብዙ ችግር ያመጡ ሰዎች በቡናው ሰንሰለት ውስጥ ምንም ተሳትፎ የሌላቸው ደላላዎች ብር ብቻ እያሳዩ መጋዘን እያሳዩ እየገቡበት ለኮንትሮባንድ የሚያጋልጡን ስለሆነ በዚህ ላይ በቡና ወደ ውጭ ለመላክ ከሚሳተፉት ቅድሚያ አምራች ገበሬዎች፣ አልሚዎች፣ ቡና አቅራቢዎች፣ ቡና ቆዪዎች፣ በቡናው ሰንሰለት ውስጥ ተሳትፎ ያላቸው ሰዎች ቅድሚያ ይሰጣቸው።
የጂ25 ቡና አምራች ሀገራት በሊቀመንበርነት እየመራች ያለችው ኢትዮጵያ በአፍሪካ ቀዳሚ በዓለም ደግሞ ሶስተኛ የቡና አምራች ሀገር መሆኗ ይታወቃል።
የኢትዮጵያ የቀረጥና ታክስ ሕጎች በቀላሉ የሚገኙበት ድረገጽ ይፋ ሆነ። የገንዘብ ሚኒስቴር ከሌክሲስ ኔክሲስ Rule of Law Foundation ጋር በመተባበር ያዘጋጀው ድረገጹ ከ300 በላይ የታክስ ሕጎች በአማርኛና በእንግሊዝኛ ቋንቋዎች የተቀመጡበት ነው ተብሏል። በመርሃ ግብሩ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ከዚህ በፊት የታክስና የቀረጥ ሕጎች ለማህበረሰቡ ወይም ለግብር ከፋዩ የሚደርሱበት መንገድ አስቸጋሪና የተበታተነ እንደነበር ገልጸዋል። ይህም ሀገሪቱ ከቀረጥና ከታክስ በምታገኘው ገቢ ላይ ጫና ፈጥሮ መቆየቱን ጠቅሰው የኦንላይን ስርዓት መዘርጋቱ ዜጎች በቀላሉ ሕጎችን እንዲያገኙ በማድረግ የታክስ ስርዓቱ ግልጽና ፍትሃዊ እንዲሆን የሚያግዝ ነው ብለዋል። ስርዓቱ ገቢን በአግባቡ በመሰብሰብ ረገድ ለሀገር ኢኮኖሚ እድገት የሚጫወተው ሚና ከፍተኛ መሆኑንም ተናግረዋል። ሕጎቹ በበይነ መረብ መቀመጣቸው የኢትዮጵያን የታክስና ቀረጥ ሕጎች በዓለም አቀፍ ደረጃ በቀላሉ ማግኘት የሚያስችል ነው ብለዋል። ይህም ዓለም አቀፍ ኢንቨስተሮች በኢትዮጵያ ኢንቨስት ለማድረግ የታክስ ሕጎችን በቀላሉ ማወቅ ያስችላቸዋል ተብሏል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚያስተዳድራቸውን ልዩ ኢኮኖሚ ዞኖች በዓለም አቀፍ አረንጓዴ የምስክር ወረቀት እውቅና የሚያገኙበት ስምምነት ተፈረመ። ልዩ የኢኮኖሚ ዞኖችን በዓለም አቀፍ ደረጃ ተወዳዳሪና ተመራጭ ለማድረግ የአካባቢ ጥበቃን ስራ ከግምት ውስጥ ያስገባ የአሰራር ስርዓት መዘርጋት ወሳኝ መሆኑን የኮርፖሬሽኑ ዋና ስራ አስፈጻሚ ፍስሐ ይታገሱ ተናግረዋል። የልዩ ኢኮኖሚ ዞኖች የአረንጓዴ አፈጻጸም ተግባራትን በ eco industrial park ጽንሰ ሀሳብ መሰረት በአረንጓዴ ምስክር ወረቀት ውስጥ መግባታቸው ለስራ ምቹና ተመራጭ እንዲሆን ያደርጋል ብለዋል።
የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ለሊሴ ነሜ በበኩላቸው በአካባቢ ጥበቃ ሕግ መሰረት ልዩ የኢኮኖሚ ዞኖቹ ያሉበትን ደረጃ በመመዘን መስፈርቶች ያሟሉትን እውቅና ለመስጠትና ክፍተት ያለባቸውን ደግሞ ደረጃውን እንዲያሟሉ ለማድረግ ስምምነቱ ይረዳል ብለዋል። ስምምነቱ በኃይልና በውሃ አጠቃቀም እንዲሁም በተረፈ ምርት አወጋገድና አነሳስ በሁሉም ልዩ ኢኮኖሚ ዞኖች የተሰሩትን ስራዎች በመመዘን እውቅና ለመስጠት ያለመ ነው መባሉን የኮርፖሬሽኑ መረጃ አመልክቷል። በተያዘው በጀት ዓመትም 4 ልዩ ኢኮኖሚ ዞኖችን በመመዘን እውቅና የመስጠት ስራ እንደሚከናወን ተገልጿል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ከውጭ የያዝነውን የቢዝነስ ዜና ስመለከት ደግሞ ቻይናን እናገኛለን። ቻይና ባለፉት 10 ወራት ወደ አሜሪካ ከላከቻቸው መኪኖች ሽያጭ 2.9 ቢሊዮን ዶላር ማግኘቷ ተገለጸ። ቻይና ወደ አሜሪካ ከላከቻቸው የመኪና ወጪ ንግድ ከፍተኛ ገቢ ስታገኝ ከፈረንጆቹ 1992 ወዲህ ከፍተኛ መሆኑ ተገልጿል። ቻይና ወደ አሜሪካ ከላከቻቸው ተሽከርካሪዎች መካከልም የጎልፍ፣ በነዳጅና በኤሌክትሪክ የሚሰሩ ሃይብሪድ መኪኖች፣ የበረዶ ተሽከርካሪዎች፣ የኤሌክትሪክ አውቶቡሶችና ትራክተሮች እንደሚገኙበት ተጠቅሷል። ከዚህ በተጨማሪም አሜሪካ የመንገደኛ ተሽከርካሪዎችን ከቻይና እንደምታስገባ ፕራቫዳ የዜና ምንጭ ዘግቧል። ቻይና ጃፓንን በመብለጥ ከፍተኛ የመኪና አቅራቢ መሆኗን ያመለከተው ዘገባው በ2023 ብቻ ከ5 ሚሊዮን በላይ መኪኖችን ለተለያዩ ሀገራት መሸጧን አስታውሷል። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሰው ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሞሐመድ አልባሽር የሶሪያ ጊዜያዊ ጠቅላይ ሚኒስትር ሆነው ተሾሙ። በሶሪያውያን ዘንድ እምብዛም የማይታወቁ እንደሆነ የሚነገርላቸው አልባሽር እስከ መጋቢት 25 ጠቅላይ ሚኒስትር እንዲሆኑ በሀያት ታህሪር አልሻም እና አጋሮቹ ተመርጠዋል። ጊዜያዊ ጠቅላይ ሚኒስትሩ ከአዲሱ መንግስታቸውና ከቀድሞ የአሳድ ካቢኔ አባላት ጋር መምከራቸውም ተገልጿል። ሶሪያውያን መረጋጋትን የሚያጣጡበት ጊዜ ነው ያሉት አልባሽር የተቋማት አገልግሎት እንዳይቋረጥ ማድረግ ብሎም የተቋረጡትን አገልግሎቶች ማስጀመርና ዘላቂ ሰላም ማስፈን ቅድሚያ የሚሰጣቸው ስራዎች መሆናቸውን አመልክተዋል። ሞሐመድ አልባሽር በሰሜን ምዕራባዊ ሶሪያ አድሊብና አሌፖን የተቆጣጠረውን የሀያት ታህሪር አልሻም ኃይል የመሩ ሲሆን በጥር ወር 2024 ቡድኑ ያቋቋመው የአደጋ ጊዜ መንግስት ጠቅላይ ሚኒስትር ሆነው መሾማቸውን ሮይተርስ በዘገባው አስታውሷል። ለ13 ዓመት የዘለቀው የሶሪያ እርስ በርስ ግጭት ከግማሽ ሚሊዮን በላይ ሶሪያውያንን ሕይወት ቀጥፎ ከ12 ሚሊዮን በላይ አፈናቅሏል። የ53 ዓመታት የአሳድ አገዛዝ ሲያከትምም በተለያዩ ሀገራት በስደት የሚኖሩ ሶሪያውያን ወደ ሀገራቸው እየተመለሱ ነው። አሳድን ከስልጣን የማንሳቱን ዘመቻ የመራው ሀያት ታህሪር አልሻም የተሰኘው ታጣቂ ቡድን አስቀድሞ ከአልቃይዳ ጋር ግንኙነት የነበረው ቢሆንም ስልጣን ከያዘ በኋላ አቋሙን እያለዘበ ነው ተብሏል። አሜሪካም አሳማኝና አካታች በሆነ ሂደት ለሚመረጥ የሶሪያ መንግስት እውቅና እንደምትሰጥና እንደምትደግፍ አስታውቃለች።
የተከበራችሁ ተመልካቾቻችን፣ ይህ ኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ የስፖርታዊ መረጃዎችን ሊያደርሰን ባልደረባችን ሙሉቀን ሰለሞን እየጠበቀን ይገኛል። የስፖርት መረጃዎችን ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ፕሪሚየር ሊግ የመርሃ ግብር ማሻሻያ ተደረገ። የ2017 የኢትዮጵያ ፕሪሚየር ሊግ ውድድር በድሬዳዋ ከተማ እየተካሄደ ይገኛል። እስከ 13ኛው ሳምንት ያለው መርሃ ግብር በድሬዳዋ ስታዲየም ለማካሄድ ፕሮግራም ቢወጣም በቀጣይ የኢትዮጵያ ብሔራዊ ቡድን ባለበት የቻን ማጣሪያ ጨዋታ ዝግጅት ምክንያት ሊጉ ከ11ኛ ሳምንት ጨዋታዎች በኋላ ይቋረጣል ተብሏል። ነገር ግን የአንደኛ ሳምንት ተስተካካይ የኢትዮጵያ ንግድ ባንክና የኢትዮጵያ ቡና ጨዋታ የፊታችን እሁድ ታህሳስ 6 ቀን 2017 በድሬዳዋ ስታዲየም ይደረጋል። ከ12ኛ ሳምንት መርሃ ግብር ጀምሮ ያለውን የ2017 የኢትዮጵያ ፕሪሚየር ሊግ ደግሞ በአዳማ ከተማና አዲስ አበባ ለማድረግ ጥረት እየተደረገ ሲሆን ከታህሳስ 25 2017 በኋላ ያለው መርሃ ግብር በቀጣይ ቀናት ይፋ ይሆናል ሲል የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በድረገጹ አሳውቋል። በተያያዘ ዜና የኢትዮጵያ ብሔራዊ ቡድን በአፍሪካ ሀገራት ዋንጫ ወይም ቻን የመጨረሻ ማጣሪያ ከሱዳን ብሔራዊ ቡድን ጋር የደርሶ መልስ ጨዋታውን ታህሳስ 13 እና 16 ሊቢያ ቤንጋዚ ላይ ያደርጋል። የብሔራዊ ቡድኑ ዋና አሰልጣኝ መሳይ ተፈሪ ለ23 ተጫዋቾች ጥሪ ያደረጉ ሲሆን ከመጪው ሐሙስ ታህሳስ 3 ቀን 2017 ዓ.ም ጀምሮ ዝግጅት ይጀምራል ሲል የኢትዮጵያ እግር ኳስ ፌዴሬሽን ዘግቧል። የአፍሪካ ልማት ባንክ ሞሮኮ ለምታሰናዳው የ2030 የዓለም ዋንጫ ዝግጅት 1 ቢሊዮን ዶላር ድጋፍ አደረገ። ስፔን፣ ፖርቹጋልና ሞሮኮ በጋራ ለሚያዘጋጁት የዓለም ዋንጫ አፍሪካዊቱ ሀገር መሰረተ ልማቶቿን ለማደስና ስቴዲየሞችን ለመገንባት የአፍሪካ ልማት ባንክ የ1 ቢሊዮን ዶላር ድጋፍ አድርጌያለሁ ብሏል። የልማት ባንኩ በመጀመሪያው ዙር 370 ሚሊዮን ዶላር ለሀገሪቱ የሚሰጥ ሲሆን በቀጣይ ደግሞ ከ680 ሚሊዮን ዶላር በላይ ለመልቀቅ ቃል ገብቷል። ከ2010 የደቡብ አፍሪካ የዓለም ዋንጫ ቀጥሎ አፍሪካዊቱ ሀገር ሞሮኮ በዓለም ዋንጫ አዘጋጅነት ስትሳተፍ ይህ ለሁለተኛ ጊዜ ነው። የ2030ው የዓለም ዋንጫ በታሪክ ለመጀመሪያ ጊዜ በሶስት ሀገራት አዘጋጅነት የሚካሄድ ይሆናል። የፕሪሚየር ሊግ የወሩ ምርጥ ተጫዋች ይፋ ተደረገ። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ፒኤፍኤ የፕሪሚየር ሊጉን የወርሃ ህዳር የደጋፊዎች ምርጥ ተጫዋች ይፋ አድርጓል። በዚህም መሰረት የሊቨርፑሉ የፊት መስመር ተጫዋች መሐመድ ሳላህ የወርሃ ህዳር የወሩ ምርጥ ተጫዋች ተብሎ መመረጡ ተገልጿል። ተጫዋቹ በወሩ ባደረጋቸው 3 የሊግ ጨዋታዎች 4 ግቦችን አስቆጥሯል። በመጨረሻም የስድስተኛው ሳምንት የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ምሽት በሚደረጉ ጨዋታዎች ይጠናቀቃሉ። ዛሬ ምሽት ከሚደረጉ ጨዋታዎች መካከል አርሰናል ከሞናኮ፣ ቤኔፊካ ከቦሎኛ፣ ዶርትሙንድ ከባርሴሎና፣ ጁቬንቱስ ከማንቸስተር ሲቲ ዛሬ ከምሽቱ 5 ሰዓት ጀምሮ ከሚደረጉ ጨዋታዎች መካከል ናቸው። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ያበቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ስንመራ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነጻ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።